እሱን ካደረግሽ ጓደኛሽን ዛሬውኑ እንድትወጣልሽ አደርጋለሁ።
ምን አባሽ ነው ያልሽው?
ይገርማል። ሁሉን ነገር አሟልቶ የሰጠች ሴት።
ወደድከው?
በጣም።
አንተ ልቀቀኝ።
ብሌን፣ ማታ በተፈጠረው ነገር ተቀየመሽኛል እንዴ?
ሌላ ምን እቀየማለሁ?
አንቺ ምንም አድርጊ ምንም፣ እኔ ግን ሁሌም ከጎንሽ እንዳለው እንድታቂ እፈልጋለሁ። ቆይ አንተ እኔ እንዴት ጠረጠርክኝ?
አንተ ሰውዬ ምንድን ነው የምታወራው? እኔ እኮ አባቷ ነኝ።
እሱን እኔ አላውቅም።
አቤል፣ ምን እያደረክ ነው?
ብሌን፣ በጣም ይቅርታ፣ አስቤበት አይደለም።
በቃ ና እንሂድ። ቲናዬ ገኔ እንዳታስቸግራት።
ግን እዚህ ትንሽ ብንቆይ ደስ ይለኛል። ለነገሩ አንቺም ልክ ነሽ፣ ለቲና ታስፈልጊያታለሽ።
እና በዚሁ ልትሄድ ነው?
አዎ፣ ቲናን ሳሚልኝሽ፣ መጥቼ ደግሞ አያታለሁ።
እሺ በቃ ቻው።
ቻው።
አቤል።
ወይ።
ዛሬ ከጎኔ ስለነበርክ በጣም ነው የማመሰግነው።
ኧረ ምንም ችግር የለውም። ብችልና ከዚህ በላይ ላንቺ ባረግልሽ በጣም ደስ ይለኝ ነበር።
ቻው በቃ።
ብሌን፣ እንዴት ነሽ?
ደህና ነኝ። እንዴት ነህ ብሩክ?
ደህና ነኝ። ትላንት ማታ የተፈጠረውን ገኒ ነግራኝ እኮ አላስችል ብሎኝ ነው። አሁን እንዴት ነው፣ ተረጋጋሽ?
ምንም መረጋጋት የሚያስፈልገው ጉዳይ የለም። ሴትየዋን እንደመጣች እንዳመጣጧ መልሳታለሁ፣ ደግሞ አሳያታለሁ።
ግን ሴትዮዋ የዋዛ አትመስልም።
ቲናዬን እኔ ራሴ ነኝ ያሳደግኳት። እስኪ ማን ወንድ ነው ከኔ የሚለያት? እስኪ ትሞክረኝና አሳያታለሁ።
አንቺ ምንም አድርጊ ምንም፣ እኔ ግን ሁሌም ከጎንሽ እንዳለው እንድታቂ እፈልጋለሁ።
አውቃለሁ ብሩክ፣ አመሰግናለሁ።
ትላንትና ማታ ማለቴ።
ትላንት ማታ ምን?
አይ ተይው በቃ ብሌን፣ ያን ያህል አስፈላጊ ጉዳይ አይደለም።
ቲናዬ እንዳስቸገረች ገኒ ነግራ ነው እንዴ? ተው በቃ አንተ አትጨነቅ፣ ቀላል ነገር ነው።
ብሌን፣ አንቺ ብዙ ነገር አልፈሽ እዚህ የደረስሽ ሴት ነሽ። በእርግጠኝነት ይህንንም ታልፊዋለሽ። አይዞሽ።
እሺ።
ምን እንዳስጠላኝ ግን ታውቂያለሽ?
ካልነገርሽኝ በምን ላውቅ እችላለሁ?
ችግር የለውም፣ እኔ እነግርሻለሁ። አንቺን ማየት ከምንም ነገር በላይ ነው ያስጠላኝ። ቆይ ለምን አትይኝም?
ቆይ አንቺስ ብትሆኚ ብሌንና ቲናን ምን አድርጉ ነው የምታያቸው? ቆይ ምንድን ነው የምትፈልጊው? ደግሞ እኮ አታፍሪም። የወላጅነት ጥያቄም ጠይቀሻል አሉ።
ምን ነው ታዲያ ቅር አለሽ?
ትሰሚኛለሽ? ቲና የብሌን ብቻ ናት። እሺ መቼም ያንቺ ልትሆን አትችልም።
እስኪ ንገሪኝ፣ ለምን የኔ አትሆንም ባክሽ? ቲና እንደሆነች እኔን እንደ እናት አምና ተቀብላኛለች። ደግሞ ለእሷ ኑሮም ቢሆን የተሻለ የኛ ቤት ነው።
ቆይ የት የምታውቁትን የልጅ ፍቅር ልትሰጧት ነው? በዛውም እሱን ነግረሽኝ ለፊ።
የምትበላውን ካገኘች የምትለብሰው ከተሟላላት ሌላ ምን ትፈልጋለች?
እነዚህ ምክንያት ያልሻቸውን እያንዳንዱን ነገሮች ብሌን ከበቂ ፍቅር ጋር አሟልታ ሰጣታለች። እሺ አንቺ ግን የልጅ ፍቅር እንኳን አይገባሽም።
እሺ ተረትሽን ጨረስሽ?
ሲጀመር ብር ብር ትያለሽ። ቆይ የትኛውን ብር ነው? በቲና ስም ያለውን እሱን ለመውሰድ ነዋ አንቺና ያ ሽማግሌ ላይ ታች የምትሉት።
ወይ ካለው ተወለድ ወይ ካለው ተጠጋ ነው ተረቱ።
ስለዚህ ምንም ከማታውቀው ልጅ ነው አንቺ ለመጠጋት ያሰብሽው?
የምትፈልጊውን ያገኘሽ ይመስለኛል። አሁን ከአጠገቤ ዞር በይልኝ።
ቆይ አንዴ አዋሪ።
እኔ ለወሬ ቦታ የለኝም። ለምን ከኔ ርቀሽ ያችን ደሃ ጓደኛሽን አታባበያት? ማለቴ ያው ቲናን በቅርቡ ስለምወስዳት።
ትሰሚኛለሽ? ያለ ባህሪ መሬት ወርጄ ያናገርኩሽ መግባባት የምንችል መስሎኝ ነው። ግን አንቺ ምንም የምትሆኝ አይነት ሰው አይደለሽም።
ታይ እባክሽ፣ ሌላ የምትይው የለሽም? ቀልደኛ። በይ አሁን ከፊቴ ዞር በይ።
ምን አባሽ ነው ያልሽው?
አንቺ ማን ስለሆንሽ ነው የምትማቺው?
ገና ምን አይተሽ እገልሻለሁ። እሺ
ሰሚኛለሽ? ልቀቂኝ። በኋላ የሚመጣው መዘዛችሁ።
ችግር የለውም። መጀመሪያ አንቺ ልግደልሽ እና ስለሚመጣብኝ መዘዝ አስብበታለሁ። እሺ።
ቆይ አንተና ገነት ግን ስልክ ስታወሩ መቼ ነው በሰላም የምታወሩት? አንድ ቀን በሰላም ስታወሩ አይሰምቼ አላውቅም።
እየሰማ አይደል እንዴ? እኔም ካላበሳጨችና እኮ ካላናደደች ያወራች እራሱ እኮ አይመስላትም።
እኔ ግን ከእሷ ብቻ አይመስለኝም።
የኔን ነገር ተውና የማማክርህ ነገር አለ ብለኝ ምንድን ነው?
እባክህ ነገሩን ሳላበላሸው አይቀርም። እንደው ምን እንደሚሻለኝ አላውቅም።
ምን ተፈጥሮ ነው?
ትናንትና ከብሌን ጋር ተገናኝተን ነበር እና አለ አይደለ፣
ምንድን ነው? ቆይ ለምንድን ነው የማትናገረው?
በቃ ራሴ መቆጣጠር አቃተኝና።
አይ እንደፈራሁት ብቻ እንደው።
እሺ አሁን እንዴት ብዬ ነው አይኗን የማየው?
እኔ ምን አውቃለሁ አቤል። ቆይ አንተ እንዴት እንደዚህ አይነት ስህተት ትሰራለህ? ብሌን እኮ እንደ ሌሎቹ እንደምናውቃት ሴቶች አይደለች፣ ትለያለች።
እሱን ነው የምትነግረን? ግን ይኸውልህ ምን ላድርግ፣ ትናንትና ማታ በጨለማ አብረን ቁጭ ብለን ሳያት ፊቷ እንደ ጨረቃ ነበር የሚያበራው። በቃ ምን ማድረግ እንደነበረብኝ አላውቅም።
ቢሆንም አላውቅም። ይሄን ያስደብራት ይሆናል። ሂድና ይቅርታ ጠይቃት።
ግን ይቅርታ የምታደርግልኝ ይመስላል?
እሱ እንደ ጥፋት አይነት ይወሰናል። በአካል ስላላየው ደግሞ እንዲህ ነው ልልህ አልችልም።
ጆኒ ግን ዛሬ ምን ሆነሃል? የበለጠ እንድጨነቅ እያደረግኝ እኮ ነው።
በቃ አትፍራሽ። ና አሁን ይቅርታ ትጠይቃታለህ።
ብቻ ያ ብሩክ የሚባል ሰውዬ ባልኖረ።
ቆይ እሱ በዚህ ሰዓት እዛ ምን ይሰራል? አስተማሪ አይደለም?
አንተ ስላላወቅኸው እኮ ነው። ባገኘው አጋጣሚ ነው የሚሄደው።
ልክ እንዳንተ ማለት ነው።
እባክህ እኔ እየቀለድኩ ነው። አንተ በቁም ነገር ወሰድከው እንዴ?
ብሌንዬ፣ እንደ ሁልጊዜውም ምርጥ ቡና።
ወደድከው?
በጣም ይገርማል። ሁሉን ነገር አሟልቶ የሰጠች ሴት።
እንደዛ ነው ብለህ ነው?
እንደምን አደራችሁ? ብሩክ አለ እንዴ? እኔ እኮ ጠዋት ስለሆነ የምትኖር አልመሰለኝም ነበር።
የጠዋት class ስለሌለ መጣሁ። እንደምታውቀው ደግሞ የብሌን ቡና ሱስ ያስይዛል።
አይደለም?
እንዴት ናችሁ ብሌን? እስቲ ይሄን ቆንጆ ቡናሽን ቅጂልኝ።
እሺ፣ በጣም ይቅርታ ዝም አልኳችሁ አይደል?
ቲናዬ እንዴት ሆነች? ተረጋጋች?
ቀስ እያለች ትረጋጋለች። እንግዲህ ምን ማድረግ ይቻላል?
ማታ ብሌን ቤት አብረን ነበርን እና ቲና ትንሽ ከፍቷት ነበር። ስለዚህ አንተ ብዙ አትጨነቅ፣ እኔና ብሌን አብረን ሆነን እንፈተዋለን።
አዎ ትክክል ነህ አቤል። ለነገሩ ብሩክ ራሱ በቻለው መጠን እያገዘኝ ነው።
Hello ሚስተር። አዎ እዛው አካባቢ ነኝ። በሰላም ነው? በቃ እሺ፣ መጣሁ መጣሁ። እሺ ሚስተር። ይቅርታ ብሌን፣ ስራ ቦታ ተደወለልኝ፣ መሄድ አለብኝ።
በሰላም ነው አይደል?
በሰላም እመለሳለሁ በኋላ። በሉ ቻው።
መጣሁ።
ብሩክ ብሩክ፣ ጠራኝ ጆ።
አንዴ ላዋራህ እችላለሁ?
እንደምታይኝ በጣም ቸኩያለሁ። Class አለኝ። ሌላ ጊዜ መሆን አይችልም?
አይዞ ብዙ ደቂቃ አልወስድብህም። ለትንሽ ደቂቃ ነው ፈልግ።
እሺ ቀጥል፣ ግን አፍጥነው።
ይኸውልህ ብሩክ፣ አንተ እወቅ አትወቅ ምንም የማውቀው ነገር የለም። አቤል ብሌንን ያፈቅራታልሽ። ይህ ስሜት ደግሞ አሁን የመጣ ሳይሆን የቆየ ነው።
እና ከኔ ጋር ምን አገናኘው ታዲያ?
ያው ማለት የፈለግኩትን ነገር ትረዳኛለህ። መቼስ ወንድ ነው። ከብሌንና ከአቤል መሀል ብትወጣ።
ልንገርህ ጆኒ፣ ትወቅ አትወቅ አላውቅም። እኔ ብሌንን በጣም ነው የማፈቅራት። ደግሞ ትረዳኛለህ ብዬ አስባለሁ። በብሌን መቼም ቢሆን ተስፋ አልቆርጥም። ያው ለጓደኛህ ብለህ እዚህ ድረስ መጥተህ ስላልናገርከኝ አልተቀየምኩም።
ጭራሽ እወቅ አትወቅ ምናምን ይለኛል። ወይኔ ጓደኛዬ፣ ይሄ ነገር በቃ ከባድ ነገር ነው ማለት ነው።
ብሌን፣ ማታ በተፈጠረው ነገር ተቀይመሽኛል እንዴ?
ሌላ ምን እቀየማለሁ? እንደውም ላደረክልኝ ነገር በጣም ነው የማመሰግነው።
በጣም ነው የማመሰግነው ነው ያልሽ?
አዎ። ለምንድን ነው የተቀየምኩ የመሰለ?
ብሌን ታፈቅረኛለች ማለት ነው?
ምን ነው ዝም አልክ?
አይ ምንም።
ይኸውልህ አንተ ማታ መተህ ቲናዬን ባታረጋጋልኝ ኑሮ እኮ አትረጋጋም ነበር። አንተን ስላየች እኮ ነው ዝም ያለችው።
እንዴ ስለ ቲና ነው እንዲያመሰግናለሁ ያልሽ?
አዎ አንተ ለእሷ አይደል ተቀየምሽኝ ያልከኝ?
ከዛ በኋላ በተፈጠረውስ ነገር?
ምን ተፈጥሮ ነበር?
በቃ እሺ ተይው፣ የስራ ሰዓት ደርሶብኛል። በኋላ ላይ እመጣለሁ።
ቆይ ምን ሆና ነው? አውቃ ነው እንደማያስታውሰው የምትሆነው?
እንዴ እኔ እኮ ልመጣ ነበረ እኮ።
እና በቃ አሁን ወደ ቢሮ እንሂድ።
ምን ሆናል? ቡናዬን እንኳን እኮ አልጨረስኩም።
ችግር የለውም። በኋላ ስንረጋጋ መተን እንጠጣለን።
ምንድን ነው የተፈጠረ ችግር አለ እንዴ?
በኋላ ላይ እነግርሃለሁ።
ገንዬ ግን ደህና ነሽ? ፊትሽ ልክ አይደለም። የተፈጠረ ችግር አለ?
አይ ምንም። ወደ አንቺ ስመጣ የሆነ የፈረጠጠ በሬ አግኝቼ እያሯሯጥኩ ነበር።
እየፈረጠጠ በሬ?
አዎ። ምነው አታውቂም?
ግን ደህና ነሽ? አልጎዳሽም? በጣም ከባድ ከሆነ ለምን አልሸሸሽውም?
አይ ብሌን፣ አንዳንዴ መሸሽ የሌለብሽ በሬ አለ። ይልቅ ምን ነው ቤቱ ጭር አለ? ብሩክ ወይ አቤል አልመጡም?
ኧረ ጠዋት ሶስቱም ነበሩ።
ሶስቱም? ጆ መጥቶ ነበር?
ከአቤል ጋር አንድ ላይ መጥተው ነበር።
ታዲያ ምን አባቱ ነው ጠዋት አይናገረኝ? Hello፣ ስማ አንተ ለምንድን ነው መምጣትህን ያልተናገርከው?
ወይ ገኒ፣ ልደውልልሽ ስል እኮ ነው የደወልሽው።
ዝም በል። ማንን ነው የምትሸውደው? ገነት እኮ ነኝ። ይሄኔ ስለ አቤል የባጤ ቆጡን ለመቀባጠር ቢሆን ደውለህ ነበር።
ኧረ አይደለም፣ ጠዋት እኮ መተን ነበረ፣ ግን አንቺ አልነበርሽም።
ታዲያ እንዳንተ ስራ ፈት እመስልሃለሁ? ብዙ ስራዎች አሉኝ። አንተ በጠዋት ቡናህን አንቃር።
ማን ነው ስራ ፈት?
በስልክ ማውራህ ና። ለማንኛውም ቻው። የማይረባ ቆይ አሳየዋለሁ።
Hello hello፣ ይሄ ዘጋችሁ። ዛሬ ብቻ መስሏል። ሁልጊዜ እኮ ነው እንደዚህ የምታደርገው።
ቆይ እናንተ ግን አሁን ምንድን ነው የምትባሉት? ጓደኛሞች ናችሁ ወይስ?
አቤል በፈጠረ እንዳጨርሰው እንዴ! ጭራሽ እኔ ከገነት ጋር አቃጥላ እድሜን ነው የምትጨርሰው። በዛ ላይ ደግሞ ዱሏ።
እንዴ በቃ ቀለል አድርገው። ብዙ አብራራ እኮ።
አሁን ይልቁን እሱን ተወና ማለት ነው በጣም ችግር ውስጥ ነን። ብሩክ እንደዚህ በቀላሉ ብሌንን የሚተዋት አይመስለኝም።
ማን ስለሆነ?
ቅድም ላናገረው ወጥቼ ነበረ፣ ግን ልጁን ሳየው ምንም ከብሌን የመራቅ ፍላጎት ያለው አይመስለኝም።
ብቻ ከብሌን ራቅ አልኩት አትለኝም አይደል?
ለምን አልለውም። ደግሞ እኮ ለአቤል ነው ያልኩት።
እና ምን አለ?
እኔ ብሌንን አፈቅራታለሁ፣ ስለዚህ ከእሷ መለየት አልችልም አለኝ።
አፉን ሞልቶ እንደዛ አለ?
እና እኔስ የገረመኝ እሱ አይደለ?
ወይኔ አቤል።
በቃ ተረጋጋ ወንድሜ። አሁን አይሁን እንጂ ብሌን ያንተን ፍቅር አንድ ቀን መቀበሉ አይቀርም። ስለዚህ ተስፋ እንዳትቆርጥሽ።
እንደሱ የሚሆን ግን ይመስላል።
እርግጠኛ ነኝ። ብቻ ግን አንተ አትጨነቅ። ሁልጊዜ ደግሞ ካጠገቡ ነው።
እስኪ እናያለን።
Hello። አዎ ነኝ። ምን? ከፖሊስ ጣቢያ?
ብሌን ምን ተፈጥሮ ነው? ቲና ደህና አይደለችም እንዴ?
ቲና አይደለችም ገኒ።
ገኒ ምን ሆና ነው?
ታስራለች።
ምን? ቆይ በምን ምክንያት? እኔ ደግሞ መጠየቄ ይሄኔ ሰው ፈንክታ ነዋ።
አንተ ደግሞ እንዴት ባንዴ እርግጠኛ ትሆናለህ?
ጆኒ እውነቱን ነው። ቅድስትን ደብድባት ከሳት ነው የታሰረችው።
ቆይ እሺ መቼ ነው?
ሰሞኑን የለህም እንጂ በተቃራኒ ብሌንና ገኒ ቅድስትን ሲደበድቧት ነው የቆዩት። ይሄ ደግሞ ማን ነው እዚህ የጠራው? ቆይ ምን ሊያደርግ መጣ?
እኔ ነኝ የነገርኩት። ሁሉም ነገር ላይ ስለነበረ ባልነግረው ደስ አይልም ብዬ ነው።
አይ እንደሱም ከሆነ ጥሩ ነው።
ብሌን፣ ገኒ ደህና ነች?
ደህና ናት። አሁን ጠይቄያት እየመጣሁ ነው።
ታዲያ ለምን በዋስ አናስፈታት?
አቤል እውነቱን ነው።
እኔማ ጠይቄ ነበር፣ ግን የግድ ቅድስት ክሷን ማንሳት አለባት።
ምን አይነት ጣጣ ነው? ቆይ እሺ አሁን ምን ይሻለናል?
ምናልባት በቂ አይን ምስክር ከሌለ በዋስ ሊለቋት ይችላሉ። እናንተም አትጨነቁ።
ገኒ ታስራ እንዴት አንጨነቅም ብሌን?
ከስራችሁ ላይ ጠርቼ ጭንቀት ጨመርኩባችሁ አይደል? በጣም ይቅርታ አድርጉልኝ።
ብሌን ለምን እንደዚህ ትያለሽ? ይህን ነገር እኮ አንቺ ወደሽ የምታደርጊው ነገር አይደለም አይደል?
ብሩክ እውነቱን ነው። እንደውም እንቀየምሽ አርቀሽን የተፈጠረውን ነገር ካልነገርሽን ነው።
እሺ በቃ አሁን እንሂድ። እዚህ መቆማችን ጥቅም የለውም።
እዚህ መምጣታችን ካልቀረማ ለምን ገብተን አንያትም?
የመጠየቂያ ሰዓት አልፏል።
ወይኔ ገኒ።
ብሌን እውነቷን ነው። እዚህ ቆመን ምንም ነገር አናደርግም። ስለዚህ እንሂድና ማድረግ ያለብንን ነገር እናድርግ።
በቃ እኔ ጠበቃ አዋርቼ ልምጣ።
ስለዚህ እንሂድ።
ወይ በገደልኳት ኖሮ። እኔማ ቆይ ከዚህ ልውጣ ብቻ። ያ አመድ የመሰለ ፊቷን በጥፊ ጠፍጥፌ ነው ማቦንላት። ወይኔ ገነት።
አንቺ ደግሞ ምን ፈልገሽ መጣሽ? ኛሽን መቀላቀል ፈልገሽ?
ችግርሽ ከኔ ጋር ነው አይደል? በቃ ምንም አታውቀው ልጅ አታሰቃያት።
ምንም የማታውቀዋ ልጅ ድንቄ፣ ምንም የማታውቀዋ ልጅ። ሆ።
እሷ ለእኔ ስትል ነው እዚህ ነገር ውስጥ የገባችው። ስለዚህ እባክሽን ክስሽን አንሽላት።
ታዲያ እኔ እሱ ምን አገባኝ? ይመለከተኛል? እሱ እኮ የእናንተ ችግር ነው።
እባክሽ እየለመንኩሽ ነው፣ ስህተት እየሰራሽ ነው።
ታይ እባክሽ፣ ከመቼ ጀምሮ ነው ደግሞ አንቺ እኔን ተለሳልሰሽ ማናገር የጀመርሽው?
ይኸው በቃ ዝቅ ብዬ እየለመንኩሽ ነው። የፈለግሽውን ነገር ማድረግ ትችያለሽ።
አንቺ ድሮም ቦታሽ ይሄ ነው። ሁሉም ሰው ልክ እንደ አንቺ ቦታውን ሲያውቅ እንዴት ደስ ይላል።
ገንዬን አስፈችልኝ።
አንድ ቅድመ ሁኔታ አለኝ። እሱን ካደረግሽ ጓደኛሽን ዛሬውኑ እንድትወጣልሽ አደርጋለሁ።
እሺ ንገሪኝ፣ የፈለግሽውን ነገር አደርጋለሁ።
በጣም ጥሩ። ቲናን እኔ እንዳሳድጋት ባለፈ ሰርቀሽ ካየሽው ወረቀት ላይ ትፈርሚያለሽ። ከዛ እኔ ደግሞ ጓደኛሽን ነጻ አደርግልሻለሁ።
ምንድን ነው ያልሽው?
እንግዲህ ምርጫ ያንቺ ነው።
ቆይ ግን የጠየቅሽኝን ነገር ታውቂዋለሽ? ትሰሚኛለሽ? ቲናዬ ለአንቺ አውሬ አሳልፌ አልሰጣትም። እሺ?
አንቺ አሁንም አታርፊም? ቅጣቱ አላስተማረሽም ማለት ነው?
አፍሽን ዝጊ። እኔ ጓደኛዬን እንዴትም ብዬ ቢሆን አስፈታታለሁ። አንቺ ግን ቲናን መቼም ቢሆን አታገኛትም።
አሳይሻለሁ። እኔ ቅድስት ማን መሆኔን አላወቅሽም። ብቻ ጠብቂ።
ብሌን ቆይ የት ሄደሽ ነው? ስራ ቦታ ሄጄ እኮ ዝግ ሲሆንብኝ እዚህ እየጠበቅኩሽ ነበር።
ለምን ፈልገኸኝ ነው?
ብሌን፣ የገኒ ነገር እኮ አሳስቦኝ ነው።
አሁን ቅድስት ጋር ነው ሄጄ የመጣሁት።
እና ቆይ ምን አለች? ተስፋ ያለው ነገር ይመስልሻል?
ቲናን ከሰጧት ብቻ እንደምታስፈታት ነው የነገረችኝ። አለበለዚያ ግን አላስፈታም አለችኝ።
ምን እንዴ? ትንሽ አታፍርም እንዴ? ቆይ ምን ያህል ደፋር ብትሆን ነው ቲናን የምትጠይቅሽ?
እኔ ሲገረመኝ እሱ አይደል። ቆይ ግን አንተ ጠበቃ እናገራለሁ ብለሃል ነበር?
አናግሬው ነበር።
ታዲያ ምን አለ?
በእርግጥ ቀላል ነገር ነው። ምንም የጉዳት አይነት ምልክት የለባትም። ነገሩን ግን ከባድ የሚያደርገው እሱ እንዳጣራው ከሆነ በግድያ ሙከራ ነው የምትከሰሰው። እሱ ደግሞ ነገሩን ከባድ ያደርግብናል።
ወይኔ ይህቺ የተረገመች ገንዬ እኮ በእኔ ምክንያት ብዙ ችግር እየደረሰባት ነው።
ብሌን፣ ቆይ ለምን እንደዚህ ትያለሽ?
እንደውም እኔን የቀረበኝ ሰው ሁሉ ችግር ነው የሚያጋጥመው። መጀመሪያ ገኒ የሆነችውን ነገር ታውቃለህ። ከዛ ደግሞ አቤል፣ ፈጣሪ ባይደርስለት እኮ ይሄኔ ሞቶ ነበር። አሁን ደግሞ ገኒ ናት። ቀጣይ ደግሞ ተረኛ ማን እንደሚሆን አላውቅም።
በመጀመሪያ ተረጋጊ። አሁን እኮ በትክክል እንኳን እያሰብሽ አይደለም።
እንደውም በትክክል ማሰብ የጀመርኩት አሁን ነው። እኔ በጣም ራስ ወዳድ ነኝ። ከኔ ራቁ በቃ።
እሺ ቆይ አሁን ወዴት ልትሄጂ ነው?
ጆ ነግሬሃለሁ፣ በቃ እንዳትከተል።
ብሌን። Hello አቤል፣ ችግር ተፈጥሯል። እንዴ! በዛው እንቅልፍ ወሰደ እንዴ ጓደኛዬ? ቆይ ማታ ጥሩ እንቅልፍ አልተኛ?
እየቀለድክብኝ ነው። በዚህ ሰዓት እንዴት እተኛለሁ? ደግሞ የሰጠኝ እኮ የእንቅልፍ ኪኒን አይደለም። በዛ ላይ ብሌን የስራ ቦታዋን ዘግታ የለችም።
ታዲያ ምን ልበል እኔ? እንዴ ጠረጴዛው ላይ ከተኛ እኮ ድፍን 10 ደቂቃ ሞላ።
እሺ ቆይ ብሌንን የት ነው የምንፈልጋት?
ቆይ ለምን ቤቷ አንሄድም?
ስታስበው በዚህ ጭንቀት ላይ ቤት የምትሄድ ይመስላል?
እሱ ትክክል ነህ።
ወይኔ ጉዴ ፈላ።
ምን ሆነ ነው? ያስታወስከው ነገር አለ እንዴ?
ቲና ልጄን።
ቲና ምን ሆነች?
አሁን የተማሪ መውጫ ሰዓት ደርሷል። እንሂድና በዛው ብሌን ካለች check እናደርጋታለን።
እሱ ጥሩ ሀሳብ ነው። በቃ ና እንሂድ።
ቆይ ግን ለምንድን ነው እኔን ፈተና የማያጣኝ? እሺ እኔ ሲሆን አንዴ ለፈተና ነው የተፈጠርኩኝ። ግን ለምንድን ነው በዙሪያ ያሉ ሰዎች ሁሉ የሚጎዱ? አምላኬ ሆይ ለምንድን ነው እኔ ላይ ፍትህን ያዞርክብኝ? ወይ ባልፈጠርከኝ።
ትምህርት ቤቱ ጭር ብሏል። ሁሉም ተማሪዎች ወጥቷል መሰለኝ።
እንግዲህ ቢሆን ነዋ። ወይኔ ምስኪን ቲናዬ። ቲናስ?
የኔ ወንድም፣ ተማሪን ያለ ወላጅ ፍቃድ መውሰድ በህግ እንደሚያስቀጣ አታውቅም?
አንተ ሰውዬ ምንድን ነው የምታወራው? እኔ እኮ አባቷ ነኝ።
እሱን እኔ አላውቅም።
ይኸውልህ አሁን እዚህ ልትፎካከሩ አይደለማ። ይኸውልህ ቲና እኮ ብቻዋን እንዳትሆን ነው የመጣ ነው እኛ።
ቆይ ብሌን የት ሄዳ ነው እናንተ የመጣችሁት?
አሁን እሱ የምናወራበት ሰዓት ነው። ይልቅ በእናትህ አሁን ቀልዱን ተውና ቲናን አምጣት።
አላመጣትም። ሲጀመር የደበቃችሁትን እውነት ንገሩኝ። እናንተ ያለ ምክንያት እንደዚህ ቲና ላይ ጥብቅ አትሉ።
ቆይ ለምን ሂደህ ስራ ቦታው አታረጋግጥም?
ቲናን ይዣት ከሆነ እሺ።
ምን አይነቱ ደረቅ ሰው ነህ? በቃ ብሌን የት እንዳለች እኛም አናውቅም።
ምን ማለት ነው? ስታይ ሞኝ ነው እንደሚመስል? እባክህ እውነቱን ተናገር።
አይ እንግዲህ አንተ እንድታምነን ከዚህ በላይ ምንድን ነው ማድረግ ያለብን? ይኸውልህ አሁን እኛ እውነታችንን ነው። እሺ ቲናን አሰርፈናት እኛ እሷን ልንፈልጋት ነው።
እናንተ ሰዎች የምታወሩት ነገር ግን እውነታችሁን ነው?
ስታስበው ምንዋሽ ምን ምክንያት አለን?
ያው አለ አይደል አንተ
እኔ እንደምወዳት አንተም ስለምትወዳት የዋሸን መስሎ ነው።
እንደዛ ነገር።
ያን ያህል አራዳ ወንዶች እኮ አይደለንም።
እንደሱ ከሆነ ቲናን ይዣት መጣሁ። አብረን እንሄዳለን።
የት ነው ቆይ አብረን ነው የምንሄደው? ይህ ሰውዬ ግን ያመዋል እንዴ?
እውነቱን ለመናገር አብሮን መምጣቱ ለእኛ ጥቅም አለው።
ምን?
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ሲባል አልሰማ?
እኔ እሱን መች አጣሁት። ይልቅ ይኸውልህ እኔ ከዚህ ሰውዬ ጋር መሄድ አልፈልግም።
በቃ በቃ ዝም በል እየመጡ ነው።
ቆይ እሺ፣ አሁን ግን የት ሄደች ይባላል? ሙሉ ቀን ፈለግናት፣ ሰዓቱ እኮ እየመሸ መጣ።
ቆይ ግን ብሌን ራሷ ላይ የሆነ ነገር የምታደርግ ይመስላል?
ብሌን እንደዚህ የምታደርግ ልጅ አይደለችም። በጣም ጠንካራ ልጅ ናት። በዛ ላይ ቲናን ጥላ ራሷ ላይ መጥፎ ነገር የምታደርግ ልጅ አይደለችም።
እንዳፈ ያርግልኝ ማለቴ ያርግልን።
በቃ አቤል አንድ ነገር አድርጌ እመጣለሁ። መጣሁ። እሺ።
ጆኒ ምን ሆነሃል? እንዴት ነው በዚህ ሰዓት ጥላ የምትሄደው?
ይኸውልህ አቤል በቃ እዚህ ጠብቀኝ፣ መጣሁ።
ቆይ ምን ሆኜ ነው እስካሁን ያላሰብኩት?
ማለት ምን ሆንክ?
ብሌን የትኛው ስሜት ላይ ስትሆን የት ትሄዳለች የሚለውን ነገር አስብ። በዛ ላይ ደግሞ ስትረጋጋ መታ ቲና መውሰዷ አይቀር።
ይሄ ጥሩ ሀሳብ ይመስላል።
ስለዚህ ምን እንጠብቃለን? ፈጥነን እንሂድ።
እሺ አሁን ትምህርት ቤቱም ዝግ ነው። ቲና የት ይሆን ያለችው? በእርግጠኝነት ብሩክ የት እንዳለች ያውቃል። ወይኔ ደግሞ ስልኬ ባትሪ ዘግቷል። እሺ አሁን ምንድን ነው የማደርገው?
አንተ ስንት ቀን የፈጀብህን ነገር ይሄው እኔ ሳምንት ባልሞላ ጊዜ ውስጥ ላስተካክለው ነው። አዎ አሁን አማራጭ እንዳይኖራት አድርጌ ነው ስርስር ያደረግኳት። ልጅቷ እኮ እኔ ነኝ፣ ገባህ? አሁን የግዴታ ከእህቷና ከጓደኛዋ አንዱን መምረጥ ይኖርባታል። ምንም አማራጭ የላትም። ልጅህ እንዳንተ ሞኝ ካልሆነች በስተቀር አንዱን ትመርጣለች። አንተ ስርዓት የሚባል ነገር የለም እንዴ? የአባት እርሻ መሬት አደረግከው ዘው ለምትገባው?
ቅድስት ገኒን እንድታስፈቻ ትፈልጋለሁ።
ተው እባክህ። ከዛስ አንተ ደግሞ ማነኝ ነው የምትለው?
እየቀለድኩ አይደለም። ቆይ አንቺ አይደብርሽም እንዴ? ምንድን ነው እንደዚህ ችክ ማለት?
ትሰማኛለህ? እኔ ከአንተ ጋር ምንም ችግር የለብኝም። አንተ ግን ራስህን ችግር ውስጥ ለማስገባት በጣም እየገፋፋ ነው። ቢቀርብ ነው የሚሻለው።
እያስፈራራሽ ነው?
እያስጠነቀቅኩ ነው።
እንግዲያውስ ማስጠንቀቅ በተግባር ምን እንደሆነ ላሳይሽ።
አንተ ልቀቀኝ! ሴት ተማታ ወንድ ልትባል ነው እንዴ?
ይኸውልሽ እኔ ድብድብን ወንድነቴን ለማሳየት ሳይሆን የምጠቀመው እንዳንቺ አይነት ባለጌ ሰዎችን ልካቸውን ለማስገባት ነው የምጠቀመው። እሺ ሰማሽኝ አይደል? ብትጠነቀቂኝ ይሻልሻል። ይኸውልሽ ዛሬውኑ ሂደሽ ገኒን እንድታስፈቺ እፈልጋለሁ። ሰማሽኝ አይደል? አይ የምትይ ከሆነ ግን እንደ ዛሬው ዝም ብዬ መለቅሽ እንዳይመስልሽ። እሺ ሰማሽኝ?
ወይኔ ቅድስት፣ የማንም ዱላ መለማመጃ አሉ። ቆይ አንዳንዳችሁን አሳያችኋለሁ።
ቆይ ምን ሆኜ ነው? ሰው አነኩኝ? የገነት ባህሪ ተጋባብኝ ማለት ነው። ወይ ገኒ።
እዚህ አካባቢ ብሌን ትታያለች።
ይመስለኛል አርፍደናል። ቆይ እሺ፣ አሁን ከዚህ በኋላ የት ብለን ነው የምንፈልጋት?
ብሩክ፣ ቲና የት ናት?
የገነት አባት ጋር አስቀምጫታለሁ።
ለምን እሱን አላሰብኩትም? ግን ለምን አንተ ቤት አልወሰድካት?
አየህ አይደለ እኔ ጋር ትሁን ስል ልጅቷን አስለፋት።
ኧረ እባክህ አንተ ጋር ብትሆን ኖሮ ብሌንን ለመፈለግ ስንወጣ ማን ይዛት ነበር? አስብ እንጂ።
ደግሞ ለካ እሱም አለ።
ምን አላችሁኝ?
አይ።
ብሌን ነይ፣ እኛ በቃ ወደ ቤት እንሂድ። በቃ እንሂድ።
አንተ ያማል እንዴ? እንዴት ነው በእንደዚህ አይነት ሁኔታ ውስጥ ነው ጥለናት የምንሄደው? ብሌኗ፣ አንቺና ቲና ለምን ለጊዜው እኔ ቤት አታርፉም?
አይ በፍጹም እንደሱ አይሆንም። ድጋሚ አንተ ማስቸገር አልፈልግም።
እንዴ ስለምን መቸገር ነው የምታወሪው? ደግሞ እኮ ሴትዮዋ በጣም ኃይለኛ ሴትዮ ነች። የሆነ ነገር ብታደርጋችሁስ?
እኛን ምንም ማድረግ አትችልም። እስኪ ትሞክረኝ። እንደውም ገነት ትፈታልኝና ከማን ጋር እንደተጋጨች አሳያታለሁ።
በቃ እንሂድ። እሷም ለብቻዋ ጊዜ ያስፈልጋታል።
ያመሃል እንዴ? እንዴት ነው በእንደዚህ አይነት ሁኔታ ውስጥ ብቻዋን ጥያት የምሄደው?
ታዲያ ምን ማድረግ ትችላለህ? አሁን ትክክለኛ ሁኔታ ላይ እኮ አይደለችም።
ለምንድን ነው የምትሾካሾኩት? ጮክ ብላችሁ አታወሩ።
ብሌን በቃ አንቺ አንረብሽሽ፣ እኛ እንሂድ።
ለምን ራስን ወክል አታወራም?
አቤል ጭንቀት እኮ ይገባኛል፣ ግን ለእኔ ጥሩ የሚሆንልኝ ትንሽ ጊዜ ብቻዬን ከራሴ ጋር ባወራ ነው።
ብሌን እንዴት ነው ብቻሽን በዚህ ሁኔታ ውስጥ ጥዬሽ የምሄደው?
አቤል እባክህን።
እሺ በቃ የምትፈልጊው ነገር ካለ ግን ደውይልኝ።
ብሌን አትጨነቂ፣ ነገ በጠዋት እንመጣለን።
እሺ አትጨነቁ በቃ።
ብሌን አሁን ደህና ናት?
አዎ አሁን ለመረጋጋት እየሞከረች ነው። ቆይ አንተ ግን ምን ሆነህ ነው ያለ ወትሮ ዝም ያልከው?
ትላንትና ገኒን እንድታስፈታት ቅድስት ጋ ሄጄ ነበር።
ገባኝ። እንደዛ ተጣድፌ ሄድከው ለዛ ነው?
አዎ ማናገር ፈልጌ ነበር።
ታዲያ አብሬ ሄድ ነበር እኮ፣ ለምን ብቻህን ሄድክ?
አንተ እንደዛ አይነት ሁኔታ ውስጥ ሆነህ ቆይ እንዴት ነው አብረን እንሂድ የምልህ?
መቼስ ያችን ሴት ማውራት ቀላል አይደለም አይደል?
እኔም የዋዛ አልነበርኩም። አፏን ስከፍት ይኸውልህ አንገቷን አንቅ ነው ያረኳት። ብታይ እንዴት እንደደነገጠች።
ቆይ ግን የኔ ልቤ ልብ ማን የሰጠ?
ታውቀኛለህ እኮ አይነሳብኝ እንጂ ይኸውልህ ከተነሳብኝ ለማንም አልመለስም።
ከገኒ ጋር መዋለ ግን ጠቅሟል ማለት ነው።
ምን ማለት ነው?
በልበልና እንሂድ አሁን። ብሌን ደህና ነሽ?
ደህና ነኝ። እንዴት ናችሁ?
በሰላም ነው? በጣም ፈዘሻል። ዛሬ ገነት ሄደሽ ነበር እንዴ?
አዎ አሁን ገና መምጣቴ ነው።
እና እንዴት ናት በእናትሽ? እና የሚያስፈልጋት ነገር አለ? የሚያስፈልጋት ነገር ካለ ደግሞ ንገሪኝ እሺ።
ገኒ እንደምታስቧት አይደለችም። በጣም ጠንካራ ልጅ ናት። ገና እንደውም ወጥታ ሁሉ እንደምትገላት ነው የምትዝተው። እኔ ግን የህሊናዬን ወቀሳ መቻል አልቻልኩም።
አይ ገኒ እስር ቤትም ሆና በቃ አይበግራትም አይደል?
ብሌን በቃ እባክሽ ራስሽን መውቀስ አቁሚ።
እንዴት ብዬ አቤል፣ እስኪ ንገረኝ። ዛሬ አባቷ ሲጠይቁኝ እኮ ጓደኞቿ ጋር ናት ብዬ ዋሸሁት። ግን በጣም መጥፎ ነገር ነው ያደረግኩት።
ትፈታለች እኮ ብሌን፣ ታስራ አትቀርም።
እኔ አላውቅም አቤል፣ ግን በጣም እየፈራሁ ነው። ያ ሁሉ እኮ የኔ ጥፋት ነው።
ብሌን እባክሽ ራስሽን መውቀስ አቁሚ። መጀመሪያ ለመረጋጋት ሞክሪ፣ ከዛ በኋላ መፍትሄ እንፈልግለታለን።
መፍትሄው ምን እንደሆነ አውቃለሁ።
ቆይ አንተ እኔ እንዴት ጠረጠርክኝ? አይ እሷ እንኳን እንዲደፍራ የምታደርግ አይመስለኝም። እሺ አሁን የት ነህ? በቃ መጣሁ፣ እዛው ጠብቀኝ።
ምን ልታደርጊ ነው?
አረፈሽ ቁጭ በይ። እንቀሳቀሳለሁ ብትይ ይሄ ያዝኩት ይታይሻል፣ ጋዝ ነው። እላይሽ ላይ አርከፍክፌው ሁለታችንም እንጋያታለን። ያኔ የቅድስት ትክክለኛ ገዳይ ገነት እንዳልሆነች ታውቆ እሷ ትፈታለች። አንቺም እንደዚህ የተንሰፈሰፍሽለትን ሀብት ሳታገኙ ትሞቻለሽ። እሺ
ብሌን ተረጋጊ። እያደረግሽው ያለው ነገር ትክክል አይደለም።
ኧረ እና አንቺ ያደረግሽው ነገር ነው ትክክል? አይገርምሽም? እንደ ዛሬ ትክክል የሆነ ነገር አድርጌ አላውቅም።
እባክሽን ብሌን ስሜትሽን ለመቆጣጠር ሞክሪ። እስኪ አስቢው፣ ለሁለታችንም ጥሩ አይደለም። ቲናስ ያለ አንቺ ምን ትሆናለች?
አፍሽን ዝጊ። ቲና በአንቺ አፍ የምትጠራ ልጅ አይደለችም። እሺ ደግሞ እኔ ብሞትም ከኔ በላይ የሚወዷት እና የሚንሰፈሰፉላት ሰዎች አጠገቧ አሉ። አንቺ እኮ አታፍሪ፣ ልውሰዳት ሁሉ ብለሽኝ ነበር።
እባክሽ ብሌን፣ እባክሽ እየለመንኩሽ ነው በምትወጂው ነገር እባክሽ፣ እኔ መሞት አልፈልግም።
እኔ እንደዚህ ነበር የለመንኩሽ።
ብሌን